የዲያብሎስ ሐሳብ እንዲገለጥላችሁ የእግዚአብሔርን ጥበብ መሞላት አለባችሁ። ሰይጣን ጥበብ አለው። የእግዚአብሔር አይነት ጥበብ አይደለም። የተንኮል ጥበብ፣ የክፋት ጥበብ፣ የማጥመድ ጥበብ። ውሸቱን እንደ እውነት ለብሳችሁ ትኖሩታላችሁ። እግዚአብሔር እንደኛ አይምሮ ቢሆን ኖሮ እቺ ምድር አትቆምም ነበር። ለምንድን ነው የሞትነው? ለምንድን ነው ያለቅነው? እግዚአብሔር ሆይ እንዴት ዝም ትላለህ? አስፈቅዱት። ደስ አለኝ በማለት አትሂዱ። እግዚአብሔርም ነገ በእጃችሁ አሳልፌ እሰጣችኋለሁና ውጡ። ዛሬ የእግዚአብሔርን ቃል በመሳፍንት ላይ ስለ መንፈሳዊ ቸልተኝነት መንፈስ ቅዱስ ያስተምረናል። ብዙ አባቶቻችን በመጽሐፍ ቅዱስ ላይ ዋጋ የከፈሉበት ነገር ነው። ምሳሌ 1 ቁጥር 32 በኢየሱስ ስም አነባዋለሁ። እንዲህ ይላል፣ አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ከመከራም ስጋት ምን የሚለኝ ይላል? የሚሰማኝ በእርጋታ ይቀመጣል፣ ከመከራና ስጋት ምን ይላል? ያርፋል ይላል። ሃሌሉያ። መንፈሳዊ ቸልተኝነት በመንፈሳዊ ሕይወታችን በመንፈስ ዓለም ላይ ትልቅ ዋጋ ከሚያስከፍሉ ነገሮች መካከል አንዱ ነው። ትልቅ ትልቅ የተባሉ የእግዚአብሔር ሰዎችን ዋጋ እያስከፈለ ያለ ነገር ቢኖር መንፈሳዊ ቸልተኝነት፣ careless መሆን፣ ምንም አይመጣም ማለት፣ እግዚአብሔርን መናቅ፣ እነዚህ ነገሮች ዋጋ ያስከፍሉናል። ሃሌሉያ። እግዚአብሔርን አውቄ ጨርሻለሁ፣ እውቀት ኖሮኝ ጨርሻለሁ፣ በእኔ በኩል ካልሆነ እግዚአብሔር ቤትም አያልፍም የሚል ቸልተኛ የመሆን መንፈስ፣ ማስጠንቀቂያዎችን ያለመስማት መንፈስ፣ alert ያለመሆን መንፈስ። መንፈሳችንን ንቁ ካላደረግን ሰይጣን ጥበብ አለው። የእግዚአብሔር አይነት ጥበብ አይደለም። የተንኮል ጥበብ፣ የክፋት ጥበብ፣ የማጥመድ ጥበብ፣ የማስመሰል ጥበብ አለው። ለዚህ ነው የእግዚአብሔር ቃል የዲያብሎስን ሐሳብ ምን አንለውም ይላል፣ አንስተውም። ላለመሳት የዲያብሎስን ሐሳብ ማወቅ አለባችሁ ሐሳቡን። ኢየሱስ ጌታ ነው። የዲያብሎስ ሐሳብ እንዲገለጥላችሁ የእግዚአብሔርን ጥበብ ደግሞ ምን ማድረግ አለባችሁ? መሞላት አለባችሁ። አለበዚያ የዲያብሎስ ውሸት እውነት ሆኖ ትኖሩታላችሁ። ውሸቱን እንደ እውነት ለብሳችሁ ትኖሩታላችሁ። የሰይጣንን ውሸት ለብሳችሁት ታጥቃችሁት ትኖራላችሁ። ለዚህ ደግሞ ብዙ ነገር እናያለን። እግዚአብሔር ሰዎች አሉ በዚህ ሁኔታ ውስጥ አልፈው እግዚአብሔር የሰራቸው ያበረታቸው አሉ። ዛሬ በመሳፍንት ላይ ቁጥር 19 ጀምሮ እናንተ ታነቡታላችሁ። ይህን ታሪክ ልንገራችሁ፣ ከዛ እናንተ ቤት ሄዳችሁ ታነቡታላችሁ። በመጽሐፍ ቅዱስ ላይ አንድ ሌዊ ነበር። ሌዋዊ በእግዚአብሔር ፊት ክህነትን የሚሰራ የሚያጥን ነበር። ስለዚህ አንዲት ሴትን አገባ። ከዛም በኋላ እቺ ሴት አግብቷት እየኖረ እያለ ከሱ ጋር ትጣላለች ከባለቤቷ ጋር። ስለዚህ ወደ አባቷ ቤት ትመለሳለች። እቤት ስትሄዱ በጣም ምዕራፍ 19 እና 20ን በደንብ አጥኑት። ከባለቤቷ ጋር ትጣላና የሌዊው ሚስት ወዴት ትሄዳለች? ወደ አባቷ ቤት ትሄዳለች። ስለዚህ ሌዊው ባለቤቱን ሊመልሳት ወደ ባለቤቱ ቤተሰብ ቤት ይሄዳል። አገልጋዮቹን ጭኖ ወደዛ ሄደ። ወደዛ ሄዶ ከዛም በኋላ የባለቤቱ የሚስቱ አባት ሲያገኘው ደስ ተሰኘ። ስለዚህ በቃ አሁን ይዣት ልሂድ ሲል አይ እዚህ ተቀመጥ፣ ትንሽ እረፍት አድርገህ ትሄዳለህ፣ ምግብ በልተህ ትሄዳለህ፣ ጠጥተህ ትሄዳለህ እያለ እያዘገየው 4-5 ቀን ቆየ። በመጨረሻ ቀን ተነሳ ሌዋዊው፣ በቃ ከዚህ በላይ መቆየት አልችልም፣ መመለስ አለብኝ አለ። ስለዚህ መሻሽቶ ነበር፣ ጊዜው ሄዶ ነበር። ስለዚህ ይሄ የባለቤቱ አባት ምን አለው? ኧረ አረፋፍደህ ሂድ፣ ወይም ደግሞ አድረክ ሂድ፣ በማለዳ ብትሄድ ይሻላል፣ በቃ መሽቷልና እረፍት አድርግ ይለዋል። No no አይሆንም፣ ከዚህ በላይ ከቆየው ቀናቶች እየተቆጠሩ ነው፣ መሄድ አለብኝ ይልና ባለቤቱን ይዞ አገልጋዮቹን ይዞ መንገድ ይጀምራል። መንገድ ሲጀምር መንገድ ላይ ያለ አረፋፍዶ ስለወጣ መሸበት። ሲመሽበት ወደ ቢንያም ሀገር የቢንያም ነገድ የሚኖሩበት ሀገር ጋር ይደርሳል። ወደዛ ሲደርስ አንድም ሰው የሚያስገባው ሰው አጣ፣ የሚያሳድረው ሰው አጣ። በዛ ከኤፍሬም ሀገር ልክ እንደሱ ስደተኛ ሆኖ ይኖር የነበረ አንድ ሽማግሌ ሰው አገኘ። ስለዚህ ሽማግሌ ሰው ምን አለው? ና ወደ ቤቴ ግባ፣ ላሳድርህ፣ መኝታ አለኝ፣ ለከብቶች ይዛቸው ለመጣሃቸው ለአህዮቹም እህል ሰጣለሁ፣ አንተም ጥሩ አልጋ ላይ ትተኛለህ ብሎ መልካምን አሰበና ይዞት ወደ ቤቱ ገባ ይላል። ልክ ወደ ቤቱ ገብቶ እንግዶቹን እያስተናገደ እያለ ልክ እንደ ሎጥ ዘመን በር ተንኳኳ። ምን አይነት በር? የርኩሰት በር፣ የክፋት በር። ቤታቸው ተንኳኳ። በሩን አንኳኩ። ይሄ ሰው ከፈተና ምን ፈልገው እንደሆነ ሰዎቹን ሲጠይቅ ብንያማውያኖች ናቸው፣ የብንያም ነገዶች ናቸው። አንኳኩና እንዲህ አሉት፣ አሁን ቤትህ የገባውን ሰው አውጥተህ ስጠን፣ እርኩሰትን እንፈጽምበታለን። ኧረ እንደዚህ አታርጉ፣ ኧረ ባካችሁ እንደዚህ አትፈጽሙ፣ እንግዳ ነው፣ እኔም ብሎ ነው የገባው፣ እኔን አምኖ ነው ከመንገድ የገባው፣ አታርጉ። ወንድ የማታቅ ሴት ልጅ አለኝ፣ እንዲሁም ደግሞ የእሱ የሌዋዊው ባለቤት አለች፣ ላውጣላችሁ፣ እሱን ግን አትንኩት አለ። እነሱ ግን አይሆንም አሉ። ስለዚህ ይሄ ትልቅ ሰውዬ የሌዋዊውን ሚስት ወደ ውጭ ያወጣላቸው ይላል። በሩንም ዘጉባት። እነዚህ ሰዎች እስኪነጋ ድረስ አስነወሯት፣ እሷም ሞተች። ኢየሱስ ጌታ ነው። ስለዚህ ነጋና ሌዋዊው መንገዱን ሊቀጥል በሩን ሲከፍት ባለቤቱ በሩ ላይ ሞታ አገኛት። ተነሽ እንሂድ ብሎ ቢቀሰቅሳት ነፍስ በውስጧ የለም፣ ሞታለች። በሆነው ነገር ጮኸ፣ አለቀሰ። እንዲህ ያለ አስነዋሪ ነገር በእስራኤል ተሰምቶ አይታወቅም አለ። እግዚአብሔር ሆይ ምንድን ነው የመጣው አለ። ሌዋዊ ነው፣ በክህነት የሚያገለግል ነው። እስራኤላውያን ዘንድ እንዲህ የቆሸሸ ነገር ተሰምቶ አያውቅም አለ። ስለዚህ ባገኘው መቁረጫ ሰውነቷን 12 ቦታ አጥንቶቿን ቆራረጠና ወደ 12ቱ ነገዶች ላከው ይላል። 12 ነገድ ነው አይደል እስራኤሎች ያላቸው? ወደ 12ቱም ነገዶች ተላከ። ባዩ ጊዜ ደነገጡ። እንዴት ያለ ነገር ነው! ይሄ ሁሉ ጊዜ ይሄ ነገር ተሰምቶ አይታወቅም። እንዲህ ያለ ነገር አይተን አናውቅም አሉ። ስለዚህ እስራኤላኖች በምጽጳ ተሰበሰቡና ብንያማውያኖችን መውጋት አለብን አሉ። የገዛ ወገኖቻቸውን ይሄን ኃጢአት የፈጸሙትን እግዚአብሔር ተቆጥቷል፣ እኛም ተቆጥተናል። ስለዚህ መግደል አለብን፣ ማጥፋት አለብን እነዚህን ሰዎች አሉ። ስብሰባ አደረጉ። ዋናው ሐሳብ እዚህ ጋር ነው። ምዕራፍ 20 ላይ እንሄዳለን። መሳፍንት የሰው ቁጣ የእግዚአብሔርን ጽድቅ አያመጣም። እስቲ አጠገባችሁ ጋር ላለው ሰው የሰው ቁጣ የእግዚአብሔርን ጽድቅ አያመጣም በሉት። ሰምቶ መራመድ ትልቅነት ነው። እናንተ በጋላችሁ ቁጥር እግዚአብሔር የጋለ እየመሰለን ብዙ ጥፋት እንሰራለን። ሃሌሉያ። እናንተ ስትነኩ ስላላችሁ የሆነ ነገር ትሪገር ስላረጋችሁ እግዚአብሔርም አብሮ የሆነ ዱላ ይዞ አብሯችሁ እየሮጠ ይመስላችኋል። የሆነን ሰው አብሯችሁ ሊቀጠቅጥ። እግዚአብሔር ጠቢብ ነው፣ በማስተዋል ነው የሚሰራው። እግዚአብሔር ትዕግስተኛ ነው። እግዚአብሔር አርቆ አሳቢ ነው። አርቆ የሚያይ ነው። አንተ ያላየኸውን ቀድሞ ያያል። እግዚአብሔር ስሙ ይባረክ። መሳፍንት 20 ላይ ስለዚህ ብንያማውያኖችን ለመውጋት እስራኤላኖች ተሰብስበዋል። ከቁጥር 18 ላይ ሄዱና እግዚአብሔርን የማረሱትን በቁጣቸው መሃል ያው ጨምረውታል፣ አስገብተውታል። የሆነው ነገር አስነዋሪ ነው፣ ታይቶ ማይታወቅ ነገር ነው። የቆሸሸ ስራ ነው የሰሩት ብንያማውያኖች። ስለዚህ እስራኤል ሁሉ ተናደዋል፣ ተሰበሰቡ እግዚአብሔር ጋር ግለዋል፣ ነደዋል። እግዚአብሔርም አብሯቸው ተቆጥቷል። እነሱም ያስቡት እንደዛ ነው። ስለዚህ ልክ እንደወጡ ብንያማውያኖችን የሚገሉ የሚፈጁ መስሏቸዋል። ስለዚህ ቀረቡና እግዚአብሔር ጋር እንዲጠየቁት በጣም ወደው ቃል ነው። የእስራኤል ልጆች ቁጥር 18 የእስራኤል ልጆች ተነስተው ወደ ቤቴል ወጡ። እግዚአብሔርንም እንዲህ ነው ያሉት፣ የብንያም ልጆችን ለመውጋት አስቀድሞ ማን ይውጣ? አስቀድሞውኑ ማን ይውጣ? ከኛ መሃል የትኛው ነው ወጥቶ የትኛው ነገድ ይውጋቸው አሉት። እግዚአብሔርም ይሁዳ አላቸው። እንደናንተ level እንደኛ አስተሳሰብ እግዚአብሔር አንዳንዴ ይመልስልናል እስክንማር ድረስ። እግዚአብሔርን አማከሩት፣ አላማከሩትም፣ አሳወቁት። ለውጊያ እየወጣን ነው፣ ቀድሞ የሚወጣውን ሰው ምረጥ አሉት።
ለውጊያ መውጣታቸውስ የእግዚአብሔር ፍቃድ ነበር? ጠይቀውታል? ወጥተን እንዋጋ ወይ እግዚአብሔር ብለውታል? አላሉትም። አቀረቡለት ምርጫ፣ ካሉት ነገዶች አንዱ ምረጥ አሉት። እሺ አለ እግዚአብሔር። እግዚአብሔር እንደኛ አይምሮ ቢሆን ኖሮ እቺ ምድር አትቆምም ነበር። ግን እግዚአብሔር ቸር ነው። ለዚህ ነው የእግዚአብሔር ቃል ለቁጣ የዘገየ ለምህረት ግን የፈጠነ አምላክ የሚለው። ስለዚህ ይሁዳ አላቸው። እስራኤላውያኖች ይሁዳን አስቀደሙና ለውጊያ እየሮጡ ወጡ። በቃ እነሱ ያሰቡት ብንያማውያኖች ኃጢአት ስለሰሩ እግዚአብሔር አብሯቸው ይወጣል፣ ይፈጃቸዋል፣ ይጨርሳቸዋል፣ በድል እንመለሳለን ነበር ሀሳባቸው። ልክ ሲወጡ ግን ብንያማውያኖች ይሁዳዎችን ጨረሷቸው። ተሰባብረው ደቀው አልቀው ሞተው የቀሩት እንደገና ወደ ከተማው ተመለሱ። ጮሁ እግዚአብሔር ጋር፣ እግዚአብሔር ሆይ ምንድን ነው ኃጢአት የሰራው እያለ ኃጢአት ያልሰራው፣ ለጽድቅ በቆምን ስምህን እናስከብር ባልን አብረህን እንዴት አትወጣም እንዴ? ለምንድን ነው የሞት ነው? ለምንድን ነው ያለቅ ነው? እግዚአብሔር ሆይ እንዴት ዝም ትላለህ አሉት። ስለዚህ እግዚአብሔር ጋር ቁጥር 23 ላይ መጡና እንዲህ አሉት። የእስራኤል ልጆች መጥተው በእግዚአብሔር ፊት እስከ ማታ ድረስ አለቀሱ። እንደ ነደደ አይደረግም። እናንተ የጋላችሁ ሰዓት እግዚአብሔር አብሮ ግሏል ብላችሁ አታስቡ። እግዚአብሔርን ጠይቁ። ምን ላድርግ ጌታ ሆይ ምን ታስባለህ? ሃሌሉያ። ስለዚህ እንደገና ወደ እግዚአብሔር ጋር መጡና ጠየቁት፣ አለቀሱ ይላል። እግዚአብሔርም ከወንድሞቻችን ከብንያም ልጆች ጋር ለመዋጋት ዳግመኛ እንቀርባለን ብለው ጠየቁት። እግዚአብሔርም ውጡ አላቸው። ወጡ። ሁለተኛም ዙር እንደገና አለቁ። ተመልሰው መጡ። ሶስተኛ ላይ ግን ተማሩ። ጌታ ስሙ ይባረክ። ሶስተኛ ላይ ቁጥር 27 ላይ 28 ላይ ጥያቄ ቀየሩ። እስቲ ጥያቄ ቀይራለሁ በሉ። ጥያቄ እስካልቀየርክ ድረስ ስትመታ፣ ስትገረፍ፣ ስትገደል ትኖራለህ። እግዚአብሔርን እንደ ጓደኛ አንዳንዴ እንመለከተዋለን መሰለኝ። ዝም ብለን እናሳውቀዋለን እንጂ አንጠይቀውም። ለምን ጠይቅ፣ አስፈቅድ። ስታስፈቅድ እምቢም ልትባል ትችላለህ፣ እሺም ልትባል ትችላለህ። እነሱ መዋጋታቸውን ሳያስፈቅዱ ማን ይውጣ ብሎ ጠየቁት። ኢየሱስ ጌታ ነው። ስለዚህ ሄዱና ምን አሉት? በዚያን ዘመን የእግዚአብሔር የቃል ኪዳን ታቦት በዚያ ነበረና በዚያ ዘመን የአሮን ልጅ የአልዓዛር ልጅ ፊናስ በፊቱ ይቆም ነበርና የእስራኤል ልጆች እግዚአብሔርን ከወንድሞቻችን ከብንያም ልጆች ጋር ለመዋጋት ዳግመኛ እንውጣ ወይስ እንቅር ወይስ ብለው ጨመሩበት መቅረትን። እንውጣ ወይስ እንቅር? እንዲህ ነው እግዚአብሔር የሚጠየቀው። ስራ ሲመጣልን ልግባ ወይስ ይቅር? ይቅርም ሊሆን ይችላል መልሱ። የመጣ ሁሉ መልካም ከእግዚአብሔር ነው እንዴ? አይደለም። ትዳር ሲመጣ እግዚአብሔር አለህበት ወይስ ይሄ ነገር ይቅር? የመጣ ሁሉ ነገር እግዚአብሔር በቃ ፍቃዱ ይመስለናል። ደስ ደስ ካለን እግዚአብሔር አብሮ ደስ ብሎታል። እንደዛ ነው የምናስበው። ብዙ ሰዎች የእግዚአብሔር ፍቃድ ምንድን ነው እላቸዋለሁ አንዳንዴ። በጎና ደስ የሚያሰኝ ማንን? እግዚአብሔርን እንጂ አንቺን አይደለም። እኛ ውስጣችን ካሳቀን ደስ ካለን የሆነ ነገር ሲመጣ ውይ ደስ ይላል ይሄ ነገር ካለን እግዚአብሔርም አብሮ የተደሰተ ይመስለናል። No፣ እግዚአብሔር የሚጠየቀው እንዲህ ነው። እንውጣ ወይስ በሉታ እንቅር በሉት። እንውጣ። እንዲህ ነው ልጅ የሚያስፈቅደው። ልጅ መሆንን እስክትማር ድረስ ትገረፋለህ። ልጅ እስክትሆን ድረስ shape ያደርግሃል እግዚአብሔር። አለበዚያ ግን ስለተናደድክና ለእግዚአብሔር ቀንቻለሁ ስላልክ ብቻ እግዚአብሔር ዝም ብሎ አብሮክ የሚወጣ አምላክ አይደለም። እግዚአብሔር የራሱ ፕላን እና አካሄድ አለው። አንተ ኋላ እስክትደርስ ድረስ፣ አንተ ከእግዚአብሔር ኋላ መሰለፍ እስክትለምድ ድረስ እግዚአብሔር አሳልፎ ይሰጣል። ከእግዚአብሔር ኋላ መሰለፍን እስክትማር ድረስ። ዳዊት እንዴት ነው የሚጠይቀው እግዚአብሔርን? ልውጣ ጌታ ሆይ አለክ? ስንቴ ነው የሚጠይቀው? ልውጣ፣ ልዋጋ፣ ድል ትሰጠኛለህ? ምክንያቱም ድል በፈረስ ብዛት አይገኝም። ኢየሱስ ጌታ ነው። እስራኤላውያኖች ብዙ ናቸው፣ ብንያም ግን አንድ ነገድ ነው። ያ ሁሉ ነገድ አንድን ዘር ማሸነፍ አቃተው። ለምን? ድል ከእግዚአብሔር ካልመጣ በስተቀር።
ሰው በራሱ ድል ማድረግ አይችልምና ስለዚህ መጠየቅ ጀመሩ። አሁን ተማሩ። አሁን ልጅ ሆኑ። ልጅ እንደሚጠይቀው ጠየቁ። ልውጣ ወይስ ልቅር አሉት። ጠየቁት። ለመዋጋት ዳግመኛ እንውጣ ወይስ እንቅር ብለው ጠየቁት። እግዚአብሔርም ነገ በእጃችሁ አሳልፌ እሰጣችኋለሁና ውጡ promise አረገ። ነገ ቀድማለሁ አለ። አሁን አለሁበት አለ። አሁን እኔ አብሬ እሰለፋለሁ አለ። You don't have to፣ ምንም መጨናነቅ የለባችሁ። እኔ ቀድማለሁ፣ እናንተ ትሰለፈ። ለምን እንደ ልጅ ጠየቃችሁኝ፣ እንደ አባት ሆናለሁ። እግዚአብሔር ፊት እንደ ልጅ ስትሆን ነው አባትነቱ የምትቀምሰው። እግዚአብሔር ፊት እንደ ልጅ የሚሆን ሰው አስፈቅዱት እስቲ ታያላችሁ። ከዛ ነገራችሁን አስፈቅዱት። ደስ አለኝ በማለት አትሂዱ። ኢየሱስ ጌታ ነው። በጣም ይገርማል። ቸልተኝነት መጥፎ ነው አይደል? ዋጋ ያስከፍላል አይደል? ቸልተኛ እንሁን በእግዚአብሔር ፊት። እስራኤላውያኖች ብንያማውያኖች ዘራቸው እስኪጠፋ ጥቂት እስኪቀር ብቻ ጨረሷቸው ይላል። ጥቂት ዘር ብቻ ለብንያማውያኖች አስቀሩ። እንደውም ዘራቸው እንዲበዛ ተብሎ በእግዚአብሔር ፊት ንስሐ ገብተው እንደገና ከእስራኤላውያኖች ጋር እንዲዋለዱ አደረጓቸው ይላል። ስለዚህ ልንገራችሁ፣ ያለ እግዚአብሔር ድል የለም። አስፈቅዱት፣ ስሙት፣ አስቀድሙት። አለበዚያ እድሜ ልክ ዋጋ ስትከፍል ትኖራለህ። እድሜ ልክ ትወጣለህ፣ ትገረፋለህ። እድሜ ልክ ትወጣለህ፣ የሆነ ነገር መጥቶክ እያለቀስክ ትገባለህ። እያለቀሱ መጡ አይደል የሚሉት? እንደ ሕፃን ልጅ ወደ አባታቸው እያለቀሱ መመለስ እስኪለምዱ ድረስ እግዚአብሔር አስተማራቸው። ጥያቄ እስክታስተካክል ትማራለህ። ሃሌሉያ።